ሙሐመድ አሊና ሙሐመድ ከድር የ11ኛ ክፍል ተማሪዎች ሲሆኑ የኮነባ ከፍተኛ ሁለተኛ ደረጃ ትምህርት ቤት ተማሪዎችም ናቸው። ትምህርት ቤታቸው ለወትሮ ከቤተ መጻሕፍት እስከ library፣ ከፕላዝማ ቴሌቪዥን እስከ ICT ሙሉ የነበረና አስፈላጊ መሰረተ ልማቶችም የተሟሉለት የተሻለ ግልጋሎትንም የሚሰጣቸው እንደነበር ይናገራሉ።
High school burakay namahito burito bura haddo burito burakay bilazmay.
ከዚህ በፊት እዚህ ትምህርት ቤት ላይ የቤተ መጻሕፍት፣ የፕላዝማ ትምህርት፣ የኮምፒውተር፣ የላቦራቶሪ አገልግሎት በተሟላ መንገድ እናገኝ ነበር። በረፍት ሰዓትም የንጹህ መጠጥ ውሃ አገልግሎት በቧንቧ እንጠቀም ነበር።
ሌግ ያክሱን ዕረፍቲሂ መዓብሌ ቡምባ ከከልግ ያክሱኔ።
አገልግሎቱ እዚህ ላይ ኮምፒውተር፣ ፕላዝማ ደግሞ ሌላ ብዙ ነገር ብናገኝ ነበር።
ከታሪክም ይሁን ከእውነት መማርም ይሁን መለወጥን የማይሻው አሁንም ዳግም የጦርነት አዋጅን በሀገሪቱና በዜጎቿ ላይ ያወጀው የሽብር ቡድኑ ህወሓት ባለፉት ወራቶች ሰርጎ በገባባቸው የአፋር አካባቢዎች ይህንን መሰል ትምህርት ቤት ከጥቅም ውጭ እንዳደረገው ተማሪዎቹ በቁጭት ተናግረዋል።
ምሳሕፊ ላይብሬሪ ቢላዝማይ።
አሁን በትምህርት ቤቱ ያሉ ሁሉንም አገልግሎት መስጫዎች ፕላዝማ፣ ቤተ መጻሕፍት፣ ውሃ፣ ወንበርና የሙቀት ማቀዝቀዣዎችን ሁሉ ዘርፈዋል፣ ሰብረዋልም ጭምር። ሁሉም ከጥቅም ውጭ ሆነዋል።
መረውሓ ወሸንታይንኪ ቶይንኪ ፊኔቴታን።
ትምህርት ቤታቱ በቃ ከጥቅም ውጭ ሆነዋል። ኮምፒውተር የለም፣ ላብራቶሪ የለም፣ ፕላዝማ የለም። በቃ ሁሉም ምንም አገልግሎት መስጠት አይችልም። በቃ ከጥቅም ውጭ ሆነዋል ማለት ነው።
ፋና ብሮድካስቲንግ ኮርፖሬት ቅኝት ባደረገባቸው በሽብር ቡድኑ የጥቃት ኢላማ የሆኑ የተለያዩ ወረዳ ነዋሪዎችና የስራ ኃላፊዎች እንደሚናገሩት ህወሓት በፈጸመው ወረራ በየአካባቢያቸው ያሉ ሁሉም ትምህርት
Yeroo qofaatti ba'anii turan akka.
Hojii.
ቤቶች በተጠና መንገድ በተለየ መልኩ ውድመትና ጥፋት ተፈጽሞባቸዋል።
Liigii Ingilaandii Maansiitiin fudhachuu.
በወረዳ ካለው ትምህርት ቤቶች በ percent ሲናይ 70% ተበላሽቷል ትምህርት ቤቶች ማለት ነው። ከድርጅቶችም ከመንግስትም የተገኘ ከ200 በላይ ኮምፒውተር ተወስዷል እና በጣም ብዙ ግምት ያለው እቃ ነው የተወሰደውና ብዙ ትምህርት ቤቶችን እንዳያችሁ እንትን ብሏል። ስለዚህ በትምህርት data አሁን ብንፈልግ እንኳን ከጽህፈት ቤት ጀምሮ እስከ ትምህርት ቤት ባለው ምንም ማግኘት የምንችልበት ሁኔታ አይደለም ያለው።
የእኛ አጠቃላይ ወረዳ ላይ 31 ትምህርት ቤት አለ። ሁለት የ high school እና 29 መደበኛ ትምህርት ቤቶች አሉ። ያልወደሙ ትምህርት ቤቶች የለም ማለት ነው። በእሳት የተቃጠሉ ትምህርት ቤቶች አሉ። የወደሙ ትምህርት ቤቶች አሉ። ንብረት የዘረፉ ትምህርት ቤቶች አሉ። ብዙ ይሄ 31 ትምህርት ቤት ያልወደሙ ትምህርት ቤት የለም ማለት ነው።
የክልሉ የትምህርት ቢሮ ኃላፊ አቶ አሊ መሐመድ ወራሪውና የሽብር ቡድኑ በክልሉ ሰርጎ በገባባቸው አካባቢዎች ሁሉ የትምህርት ተቋማትን እንዲወድሙ ስለማድረጉም ይናገራሉ።
ፈንቲረሱ አካባቢ ያደረጉት ጦርነት ላይ ከ759 ትምህርት ቤት በላይ ነው ያወደሙት። 65 ሙሉ በሙሉ ነው ያወደሙት። አሁንም ድጋሜ ደግሞ በኪልበቲ ረሱ ብዙ ትምህርት ቤቶችን እንግዲህ እንዳያችሁት እረብቲ ላይ፣ ኮነባ ላይ ውስጥ ቀበሌዎቹ ላይ የበለጠ ትምህርት ቤቶቹን damage አድርጎ ነው የሄዱት።
የሽብር ቡድኑ የፈጸመው ተግባር አፋር ተምሮ እንዳይለወጥ ያለውን ፍላጎት በተግባር ያሳየበት፣ ለሕዝቦችና ለሀገርም ያለውን ንቀት በማናለብኝነት ያረጋገጠበት፣ ዘመን የማይሽረው ትውልድም የማይረሳው ጥቃትና ጠባሳ ስለመሆኑም ነዋሪዎቹ በቁጭት እንዲህ ይናገራሉ።
ጁንታ አፋር የአፋር ህዝብ ማለት ነው። አሁን እነሱ የሰራው ስራ ማለት ነው እንኳን ለሰባት ትውልድ የማይረሳ ነገር ነው ማለት ነው።
አጠቃላይ የተፈናቀለ ማህበረሰብ ወደፊት ወደ ትምህርት ገበታቸው እንዳይመለስ ከፍተኛ ችግርና ጫና የበለጠ በ psychological factor ም በ environmental crisis ም በ economically የተጎዳ ስለሆነ ከፍተኛ ችግር ነው አስከትሎ በማህበረሰቡ ላይ።
እነሱ አሁን ምንድን ነው ትውልድ የማጥፋት ስትራቴጂያቸው ነው አሁን እየተጠቀሙ ያሉት ማለት ነው። በእኛ አካባቢ እንዳንማር፣ እንዳንሰለጠን፣ የአርብቶ አደር ማህበረሰብ ኑሮ እንዳይለወጥ፣ ተወዳዳሪ የሆነ ማህበረሰብ ትውልድ እንዳይፈጠር ማድረጋቸው ይሄ ሁሉም የሚያውቀው ጉዳይ ነው። አሁንም ወደ ኋላ እንዲመለሱ ማድረግ አለብን ብሎ ጥላቻ ነው ይሄ።
ለምን ይማራሉ የአፋር ወጣት? እነዚህ ባይማሩ እኮ ከኛ ሀሳብና ከኛ አመለካከት አይወጡም ነበር የሚል ቁጭት ይዟቸው ያ ቁጭት ደግሞ ያው ወንበርና blackboard ላይ ነውና የመለሱት።
የህወሓት የሽብር ቡድን በትምህርት ተቋማት ላይ ያደረሰው ጥፋትና ጥቃት ዛሬን ተምሮ ነገ የተሻለ ደረጃ የመድረስ ዓላማን ላነገቡና ተምሮ ሀገርና ወገንን የመጥቀም ግብን መዳረሻ ላደረጉ ተማሪዎች ከባድ ራስ ምታትና ህልማቸውን ያቀጨጨ ስለመሆኑ ተናግረዋል።
ስሜት በጣም ጎድተዋል። በቃ ለመማር ወደፊት የምናደርገው ነገር በቃ የህልውና ችግር ነው በቃ የገጠመብን።
ተሁለሚ ከደም ብርጊ ተክሱ እንኪያና አዱየያ ብላዝማይ።
ያ ሙሉ የነበረ ትምህርት ቤት በዚህ መልኩ ወድሞ ሳየው በጣም ደንግጫለሁ። ይሄን ማመን ይከብዳል። አሁን ትምህርት ቤቱ በቆሻሻ ተሞልቷል። በዚህ ጥፋት ውስጤ አዝኗል፣ ተስፋዬም ጨልሟል።
ኢላሎቴ ግሌኒ ስንካሐታ ወላህ ከዳን ተዓብለታ።